ሰላም ጤና ይስጥልኝ የዩቲዩብ ተከታታዮች፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ ደግሞ ይዤላችሁ የቀረብኩት መጀመሪያ ላይ እንዳያችሁት ቆንጅዬ እንጀራ ነው። እሱም 80% ሩዝ ሲሆን 20% ደግሞ ጤፍ ነው። እንግዲህ አሰራሩ እንዴት እንደሆነ ደግሞ እናየዋለን። ከጤፍ ብዙም አይለይም፣ ግን እንዴት ቆንጆ እንደሆነ ደግሞ የሩዝ እንጀራ ለማሳየት ስለፈለኩኝ ነው። መጀመሪያ የሚያስፈልገን ዱቄቱ ነው። ነፍቼ ያዘጋጅቼዋለሁ። እርሾ ግን ያዘጋጀሁት መጀመሪያ ኩቼ ከነበረው ላይ ቀንሼ ነው። እርሾ የግዴታ ያስፈልጋል። ከነበረ ከ3 ቀን ከተቦካው ላይ እርሾን አድርጌበታለሁ። አሁን ለጊዜው ይህን እያሳየኋችሁ ግን አብኩቼ 3 ቀን ያሳደርኩት ስላለኝ እሱን ስሰራ ነው የማሳያችሁ። እንዳለ አለቅልቄ እርሾዬን ጨምሬያለሁ። አሁን የማቦካው እንዳልኳችሁ 80% የሩዝ ነው እንጂ 20% ነው ያደረኩበት። ለ25 ኪሎ 5 ኪሎ ጤፍ ነው ያደረኩት። እንደዚህ አድርገን እናቦካዋለን። ልክ ጤፍ እንደምናቦካው፣ እንጀራ እንደምናቦካው ነው የምናቦካው። እንዴት ቆንጆና የሚያምር እንጀራ እንደሚወጣ ደግሞ መጀመሪያ ላይ ታችሁታል። ስጋግረው ደግሞ አሳያችኋለሁ። በጣም በሚገርም ሁኔታ ሩዝ እንደዚህ አይመስለንም። ብዙውን ጊዜ ይደርቃል ብለን ነው የምናስበው፣ ግን ልስልስ ያለ ልክ ጤፍ እንጀራ እንደምንመገበው አይነት እንጀራ ሆኖ ነው ያገኘሁትኝ። እና ሁላችሁም በቤታችሁ አሁን የጤፍን ዋጋ እንግዲህ እንደምታዩት በጣም ከፍተኛ ሆኖብናል። እንደዚህ ሩዝንም ቀይጠን ብንበላ ዋናው ትልቁ ነገር ያለው ማባያችን ላይ ስለሆነ ምንበላበትን ነገር በእንደዚህ እንኳን ኢኮኖሚያችንን ካስተካከለልን ብዬ ነው ላጋራችሁ ያልኩትኝ። እንደዚህ አድርጌ አቦካዋለሁ። ብዙ መታሸት አይፈልግም ሩዝ እንደዚህ ታደርጉት ቡኬት ነው የሚፈልገው። ብዙም አላሸውም እንደ ጤፍ። እንደዚህ አብኩቼ በወፍራሙ አድርጋችሁ ከቻላችሁ 4 ቀን ብታሳድሩት ጥሩ ነው። ካልሆነ 3 ቀንም ሲሆን ቆንጆ ነው። እንደዚህ አድርገን ካቦካን በኋላ ውሃ ነው ላዩ ላይ በቃ የምጨምረው። ውሃ የምትጨምሩት የሁለት ጆግ 3 ጆግ ብዬ አልላችሁ፣ ምክንያቱም እንደ መጠኑና እንደ እህሉ ነው። ውሃ ቢበዛበትም ጉዳት የለውም። ሲቀር የምንደፋው ነገር ስለሆነ ከዚህ በኋላ ያለው በምናቦካበት ሰዓት ላይ በደንብ አድርጋችሁ እንደዚህ ውሃ ማድረግ አለባችሁ። ጠሎ የሚደፋው ይዞልን የሚወጣ ቆሻሻዎች ስላሉ እነሱን በደንብ አድርገን እናደርገዋለን። ችግር የለውም። አብሲቱ ላይ ነው መጠንቀቅ ያለብን ትልቁ ነገር። አሁን ይበቃዋል። ይዝን ያህል ከታሸ እንደዚህ አድርጌ አለቅልቄ ውሃ እንዳልኳችሁ እንደ መጠናቸው ነው የምታደርጉትኝ። እኔ ውሃ ብዙ አድርጌበታለሁ፣ ሳቦካም አድርጌ ያለው በኋላ ላይም ስለማቀረው ከ3 ቀን በኋላ ጉዳት ስለሌለው ልክ እንደዚህ አድርጉና ታቦኩታላችሁ። ይሄንን ለ3 ቀን ያህል አሳድረዋለሁ። ለቤቴ ሌላ ጊዜ ጋግረዋለሁ። አሁን ግን ልጋግር ያሰብኩትኝ ሌላ የተቦካና ያቀረርኩት ስላለኝ እሱን ደግሞ አሳያችሁና እንዴት እንደሆነ ወደ ዋና ወደ መጋገሩ አሰራር እንሄዳለን። ይሄ አቅርሬ የነበረው ነው። አቅርሬዋለሁ። ከተቦካ 3 ቀን ሆኖታል። በደንብ ቦክቶልኛል። ቅራሪውንም አውጥቼ ጥየዋለሁ። ውሃዬ ልክ እንደዚህ እየፈላልኝ ነው። አብሲት ሲጣል ሁላችንም እናውቃለን። መጀመሪያ ውሃ አፍልተን ነው። ውሃችንን ከፈላን በኋላ እንደዚህ አድርገን ከስር የዘቀጠውንም አንድ ላይ እናዋህደውና አንድ ኩባያ ውሃ ነው ወደ ጆጌ የማደርገው። በአብዛኛውም 80% የሚሆኑ የዓለማችን ሕዝብ ሩዝ ተመጋቢ ነው። በስስ ቂጣም አድርጎ ይመገበዋል። እንደዚህም በእንጀራም አድርገው ቻይናዎች አሁን እየተመገቡት ነው። እኛ ደግሞ እንደዚህ አድርገን ቀለል አድርገን እንድንመገብ ነው። ቀጠን አድርጌ ነው አስፒቱን የምጥለው፣ ምክንያቱም ትኩስ መሆን አለበት። ውሃ የመያዝ አቅሙ በጣም ሰፊ ነው። አብሲት ይሸከማል ሩዝ እንደ ጤፍ ግድል ስለማያረግብን ለዛ ነው ቀጠን ያደረኩትኝና ሙቀቱ ነው ትልቁ ነገር የሚያስፈልገው። እህሉን አላበዛውም። እያየ ነው እየጋገር ነው ሲሄድ እየነፋ እየበዛ ነው የሚሄደው ሩዝ እህሉ እየበዛ ነው የሚሄደው። እንደ ጤፍ አብሲት ሲበዛበት እህሉ ሙሽሽ ብሎ አይሞትብንም። ለዛ ነው ቀጠን ያደረኩትኝ። እንደዚህ አድርጋችሁ ታማስሉታላችሁ። እንግዲህ አይታችሁ ደግሞ ከወደዳችሁ like አድርጉ፣ share አድርጉ። አስተያየት የምትሰጡኝ ጠቅላላ በጣም አመሰግናለሁ። በጣም ደስ እያለኝ ነው አስተያየታችሁን የማነበው ሁሌም እንደምለው። አሁንም አስተያየታችሁን ጻፉልኝ። ጊዜያችሁን ሰጥታችሁ ስለምትከታተሉኝ ስለምታዩልኝ ደግሞ እግዚአብሔር ያክብራችሁ። በጣም ነው የማመሰግነው። እና ልክ እንደዚህ በዚህ መልክ አድርጌ እንደዚህ እንዲንተከተከ እናደርገዋለን። ከዛ ምን የመሰለ እንጀራ ጋግረን ሁላችንም በቤታችን እንግዲህ ትንሽም ቢሆን የጤፉን ወጪ እንዲቀንስልን ነው። ብዙ ርቀት ባይኖረውም የዋጋ ልዩነቱ ከኑሮ ውድነት ጋር አንድ ላይ ተጨማምሮብን ያማረ እንጀራ በልተን እንድንኖር ደግሞ ችን ሩዟንም ቀየጥየጥ እያደረግን መመገብ ነው ያለብን። በጣም ከባድ ሆኗል። ዓለም ላይ ነው ችግሩ የተሰራራው። አሁን እንደዚህ በትኩሱ ነው የምጨምረው። አብሲት በጣም በጣም ነው የሚችለው። ስለዚህ እህሉም በረከት ይኖረዋል፣ ያበዛልናል። ምንም አይነት እጅ መንካት የለበትም። ምክንያቱም በማማሰያ ማድረግ አለባችሁ። መብራት ሊጠፋ ይችላል። ሁኔታዎች ክረምቶች ናቸው፣ አታውቁትም። እህሉ ሊቀመጥ ስለሚችል እጃችን ባይነካው ይመረጣል። እንደዚህ አድርገን በማማሰያችን እናዋህደውና እስከ ስር ድረስ ያለውን ሙቀቱ እንዲብላላለት ውስጡ እናደርገዋለን። ከዛ በኋላ ይሄንን ከድነን ራሱ ኩፍ ብሎ እስኪመጣልን ድረስ እንጠብቃለን። አሁን ጨርሻለሁ ሙሉ ለሙሉ።
ቆንጆ ሆኖልኛል። በኋላ ደግሞ ኩፍ ሲል አሳያችኋለሁ። በጣም አሪፍ ነው እና like ማድረጋችሁ እንዳትረሱ፣ like አድርጉኝ። Subscribe ያላደረጋችሁ ደግሞ subscribe። አያችሁት፣ በጣም ቆንጆ ሆኖ ኩፍ ብሎልኛል። አሁን ይሄ ኩፍ እንዳለልኝ እኔ ምጣዴ ለኩሻለሁ። ልክ የጤፍ ያህል ነው ኩፍታው ራሱ ምንም ልዩነት የለውም ከጤፉ ጋርም፣ ልስላሴውም እንደዛው ነው፣ ለስላሳ ነው። ምጣዴ ሰምቶልኛል። እንግዲህ እንጀራዬ እንደዚህ አድርጌ አስፈዋለሁ። እንግዲህ የሚሆነውን ደግሞ አብረን እናያለን። እንጀራ ስንጋግር ልክ እንደዚህ ሁልጊዜ ከመክደናችን በፊት ካሰፋነው በኋላ አይን እስኪያወጣ ድረስ መጠበቅ አለብን። ቦግ ቦግ ያለው አይኑ ልክ ወጣልን በኋላ ነው መክደን ያለብን እንጂ አይን ሳያወጣ ከከደን ነው እንጀራውም አያምርም። አይኑ እንዲልክ ጠብቀን ቆንጆ ሆኖ ሁሉም አይን ሲያወጣ እንከድነዋለን። አያችሁት? ቆንጆ እንጀራ የሚያምር በጣም ለስላሳ ይሄን የመሰለ እንጀራ ከጤፍ እንጀራ ምንም የማይተናነስ በጣም የሚያምር እንጀራ ነው ያወጣሁት። በጣም ያምራል እንደምታዩት። እንደዚህ እያደረግን እንግዲህ ሁላችንም በየቤታችን ራሳችን ዘዴ ፈጥረን ኑሯችንን ማቅለል ነው ያለብን እንጂ ጤፍ አሁን በጣም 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 ዋጋው በጣም ከብዶናል። ለሁሉም ህብረተሰብ ነው የከበደው። በእንደዚህ አይነት መልክ ሩዝ ይደርቅብኛል፣ ሩዝ ይሻግታል ምናምን የሚሉ ብዙ ሰዎች ስላሉ ያንን አይታችሁ እንድትሞክሩ ስለፈለግኩኝ ነው። የዚህን ያህል ሩዙ 25 ኪሎ ሩዝ ላይ 5 ኪሎ ጤፍ ተጨምሮ እንኳን እንጀራው እንዴት እንደሚታዘዝና ቆንጆ እንደሆነ ላሳያችሁ ስለፈለግኩ ነው። ሁላችሁም በቤታችሁ ሞክሩት። በጣም ቆንጆ ነው። የምንም የመቆምጠጥ የመሸራረፍን ባህሪም የለውም። ሲቀመጥ ለ2 ቀን ለ3 ቀን በጣም ልስልስ እንዳለ እንደጣፈጠ እንዳማረ መመገብ ትችላላችሁ። ሁለተኛ የእንጀራ ልክ እንደዚህ ቆንጆ ሆኖ ወጥቶልኛል እንደምታዩት። Subscribe ያላረጋችሁ አዲስ የሆናችሁ subscribe አድርጉኝ። ይህንን ስለምትከታተሉ ስለምታዩኝ ደግሞ ሁላችሁንም በጣም አመሰግናለሁ። አያችሁት እንዴት እንደሚያምር? በጣም ነው የሚያምር። ምንም የተለየ ነገር የለውም። በቃ እንደዚህ እያደረገን እንጀራችንን ጋግረን በቤታችን ንጹህ እህል ምን ተቀላቀለ ምን ተቀላቀለ ሳልን ራሳችን መመገብ እንችላለን። እንጀራ መጋገር ለሁላችንም ኢትዮጵያኖች በጣም ቀላል፣ በጣም የለመድነው ትልቁ ምግባችን ነው። ግን እኔ ላካፍላችሁ የፈለጉት ትልቁ ነገር ይሄንን ስለሆነ እንድትከታተሉልኝ ነው። ስለተከታተላችሁኝም በጣም አመሰግናለሁ። ለሚቀጥለው ደግሞ ሌላ አይነት አሰራር ይዤላችሁ እቀርባለሁ። ይህን ስላያችሁልኝ ግን እግዚአብሔር ያክብርልኝ። በጣም አመሰግናለሁ። Like አድርጉ። Like ያላረጋችሁ like አድርጉ። Subscribe ያላረጋችሁ subscribe አድርጉ። Share በማድረግ የምታበረታተኝ ሁሉ እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። ቻው። መልካም ጊዜ ይሁንልን።